እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከቶሮንቶ ካናዳ። ውሎ በካናዳ በተሰኘ ፕሮግራማችን በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬ ደግሞ በሌላ ፕሮግራም ተገናኝተናል። አብራችሁ ኋላ እንደምትመለከቱት በቶሮንቶ የኢትዮጵያ community በር ላይ ነኝ ያለሁት። ባለፈው በሰጡት መግለጫ ስለ sponsorship አንዳንድ ጥያቄ ስላቀረባችሁልኝ በ comment section በውስጥም ከራሱ ካበሻ ልጠይቀውና መልሱን ወደ እናንተ ላቅርብ በሚል በኢትዮጵያ community ተገኝቻለሁኝ። እስከ መጨረሻ ተከታተሉኝ። የዛሬ እንግዳችን ሀበሻ መሐመድ የ community ሰራተኛ፣ የቶሮንቶ የ community ሰራተኛ፣ ባለፈው ሁላችንም እንደተመለከትነው በ sponsorship በሰጡት መግለጫ ወይም ባስተዋወቁን መልካም ዜና የተነሳ ብዙዎቻችሁ ጥያቄ በ YouTube ላይ ስታቀርቡልኝ ከርማችኋል። ያንን ጥያቄ ቶሮንቶ ከመጣው አይቀር ሀበሻን አግኝቼው ለምን አልጠይቀውም በሚል ተገናኝተናል። ሀበሻን መልካም ፈቃዱ ሆኖ ዛሬ አብሮኝ ይገኛል። ሀበሻ፣ በተመልካቾቼ ስም ለዚህ interview ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁኝ።
እንግዲህ እኔም በጣም ደስ ብሎኛል ስለመጣሽ፣ ደስታው ለኛ ነው።
ያው ስላገኘሁ እጅግ በጣም ደስ ብሎኛል።
እኔም ስላገኘሁሽ በጣም ደስ ብሎኛል።
አሁን ወደ ተመልካቾቼ ጥያቄ እንግባና ያ በጣም ደስ የሚል ዜና ነው።
Thank you.
በወገኖቻችን በስደት ላይ ያሉ ወገኖቻችን ወደዚህ እንዲመጡ ይሄ community በማሰብ ያንን እድል በማመቻቸቱ በመጀመሪያ ልትመሰገኑ ይገባቸዋል። በመቀጠል ደግሞ ያው ይህንን ነገር ሙሉ information ያን ወደዛ ገብቼ አልጠይቅህም። ለምን ግልጽ ያለና መልካም information የሰጣችሁት፣ ያ የሚጠበቀው ከተመልካች እስከ መጨረሻ ያንን በትዕግስት ማዳመጥ ነው።
Exactly.
ቪዲዮ እርግጥ ነው አዎ፣ ብዙ ጥያቄ በዛውም በዛ ነው።
በዛ መሰለኝ።
ለምን እርግጥ ነው ቪዲዮ ረዘም ሲል ብዙዎቻችን ትዕግስት ኖሮን አናዳምጥም።
Exactly.
ነገር ግን እስቲ ግልጽ ለማድረግ ያክል አንዳንድ የእነሱን ጥያቄ፣ የመጀመሪያው የሚሆነው ብዙ ሰዎች የሚጠይቁት ነገር አለ። በተጠየቀው 16,000 ለአንድ ሰው $16,000 at least ማስያዝ ይጠበቅበታል። ያንንም ለ community ው እንደሚያስይዝ ሁሉንም ዝርዝር ቪዲዮ ውስጥ አለ። ስለዚህ እሱን ደግሜ አልጠይቅህም። ነገር ግን ገንዘብ አለን፣ በሳውዲ የሚኖሩ፣ በሳውዝ አፍሪካ የሚኖሩ ገንዘብ አለን፣ ነገር ግን ሰው አናቅም ቶሮንቶ ላይ እና ለዛ community ው solution አለው ወይ ብለው ይጠይቁኛል። ምን ትላለህ አንተ?
እንግዲህ ማለት በጣም ያዝናለሁ። እነዚህ ወገኖቻችንን የእውነት መርዳት ቢችል community ው፣ እኔም እንደ community ው ሰራተኛ መርዳት ብንችል ደስ ይለኝ ነበር። ግን አሁን ያለው አሰራር ምንድነው ኪድዬ? አንድ ሰው የግድ co-sponsor የሚባል እነሱን ብዙ ሰው ጥያቄ ነው፣ ብር አለኝ የሚፈርምልኝ ዘመድ ነው ያጣሁት ምናምን የሚሉ ሰዎች አሉ። እንደሱ አይነት አሰራሩ አይፈቅድልንም። እኛ ባለንበት situation የግድ አንድ ሰው እንደ ሁለተኛ ዋስ ወይም co-sponsor የሚሆን ሰው ያስፈልጋል የሚፈርምላቸው፣ የዚህ ሀገር permanent resident ያለው ወይም Canadian citizenship ያለው ማለት ነው። እዚህ ጋር ደግሞ ያው miss እንዳይደረግ GTA ውስጥ የሚኖር ሰው መሆን አለበት ሰውየው።
ግልጽ ብታደርገው።
አዎ፣ GTA ማለት Greater Toronto Area and surrounding regions የሚባሉት ናቸው። እንደ እነ ስካርቦሮ፣ ጎግል ላይ GTA municipalities ብለሽ search ብታረጊ በ GTA ውስጥ Greater Toronto Area፣ በቶሮንቶ እና አካባቢዋ ያሉ ቅርብ ቅርብ ከተሞች በሙሉ municipality ዎች ያመጣልሻል። እዛ ላይ የሚኖር ሰው ከሆነ ለእኛ አሁን በምንሰራው sponsorship sponsor ማድረግ እንችላለን። ለምን ብዙም ሰው ስለሚደውልልኝ ነው ከሌላ ሀገር ሆኖ። So የግድ ሰው ያስፈልጋል። ብር ስላለ ብቻ አይደለም። እኛ ብሩ እንደውም concern ኣችን አይደለም። ብሩን እንመልስላቸዋለን። 0.5 ሳንቲም የምንወስደው ሳንቲም የለም። So ብሩ ለእነሱ የሚመለስ ስለሆነ እኛ እንደ መያዣ ነው የምናደርገው። So ብር ያለው ሰው ሆነ የሌለው ሰው ሆነ ግዴታ charge ማድረግ ያለብን እናደርጋለን እንጂ ብሩ ለእኛ matter አያደርግም። እዚህ የሚፈርምላቸው አንድ ሰው GTA ውስጥ የሚኖር ያስፈልጋል።
ስለዚህ አሁን እንደተረዳው እንደውም ዋናው ነገር ገንዘቡ ሳይሆን ይህንን ሰው የሚቀበል ሰው፣ ስፖንሰር የሚያደርግ ሰው ነው የሚያስፈልገው። እንደው ወደፊት ማለት ሰፋ ያለ ፕሮግራም በዚህ አስባለሁ ለማቅረብ፣ sponsorship ሰዎች ለምንድን ነው የሚፈሩት ለማድረግ ወይም ደግሞ ስፖንሰር ማግኘት ለምንድን ነው ሰው የሚቸግረው የሚለው ራሱን የቻለ ሰፋ ያለ ፕሮግራም ነው። ነገር ግን ጠቀስ አድርገን ለማለፍ ያክል ስፖንሰር ለምንድን ነው ማግኘት የሚቸግረው? ብዙ ጥልቅ ባንገባበትም ማግኘት አንድ ሰው ማለት ሀበሻ ኢትዮጵያዊ እስከሆነ ድረስ የተቸገረ ዘመዱን ስፖንሰር ማግኘት አይከብድም በዚህ ከተማ ላይ?
Yeah,
እስቲ ምንድን ነው ምክንያቱ?
exactly ትክክል ነሽ ኪዲ። ማለት ብዙዎቻችን ዘመድ የለንም ካናዳ ውስጥ የሚኖር፣ to be honest። አንዳንዴ ደግሞ ዘመድም ኑሮሽ ከ GTA ውጭ አልበርታ፣ ሌላ state ካናዳ ውስጥ ሆኖ ሌላ state የሚኖር ይሆናል ዘመድሽ። በዛም case መርዳት አንችልም። ለምን? Limit ነው ያለን ቁጥራችን። So መጀመሪያ እዚህ አካባቢ ያለንን member ኦቻችንን፣ የማህበሩ member ባይሆንም እዚህ አካባቢ የሚኖር community ያችንን satisfy ማድረግ አለብን። ከዛ አልፈን ወደ ሌላ state መሄድ አንችልም። አሁን ባለው to the best of my understanding ማለት ነው። So ይሄ ዘመድ ማግኘት የሚባለው ነገር ደግሞ I can understand በጣም ይከብዳል። ሰው ደግሞ ኪዲ አንደኛ misunderstanding አለ። በራሴ በማየው ሀበሻ community ላይ አንዳንዴ የወረቀት መፈረም የሚባል ነገር ለሰው እንፈራለን። በቃ ትልቅ ነገር የሚያዝብን ይመስለናል። የእውነት ሁሉም ነገር ተሳክቶ ለእነዚህ ለሚመጡ ወንድሞቻችን ሌላ ሀገር ላይ ላላችሁ ዘመድ ቢኖራችሁና GTA ውስጥ ብታገኙ ምንም እሱን የሚጎልበት ነገር የለም። To be honest ገንዘብን ያስይዛል። Process ኡ በጣም simple የመሆኑ የተነሳ እንግዲህ ብዙ ሰው መጥቶ ይጠይቀኛል። የፖሊስ record ማምጣት አለብኝ ወይ? የ income ኤን ማሰራት አለብኝ ወይ? ይሄ process income፣ police record ምንም ገለመለ ምንም አያስፈልገውም።
ኧረ እባክህ።
ምንም አያስፈልገውም።
ለምን እስከ ዛሬ ድረስ ለምሳሌ group 5 የሚባለው አንድ ሰው full time ሰራተኛ መሆን አለበት ስፖንሰር ለማድረግ እና income ህንም አያስጠይቅም።
Yeah. እዚህ ላይ matter አያደርግም። እዚህ ላይ ብሩን ያስይዛል። The only ሁለት ወረቀቶች ላይ የሚፈርማቸው አሉ። እሱን እናስፈርማቸዋለን። ቢሮ የሚሞሉ ፎርሞች፣ የእሱ አድራሻ ምናምን አንዳንድ ነገሮች። ከዛ ውጭ PR ኡ፣ PR permanent resident የካናዳ ከሆነ እሱን ኮፒ አድርገን፣ አዎ፣ የመኖሪያ ፍቃዱ፣ ቋሚ የመኖሪያ ፍቃድ፣ እሱን ኮፒ አድርገን እንወስዳለን።
የመኖሪያ ፍቃድ ማለት ነው አይደለ? Yeah, okay።
Citizen ዜጋም ከሆነ የካናዳ ፓስፖርቱን ኮፒ አድርገን እንወስዳለን። ሌላ ምንም የምንጠይቀውም ነገርም የለም። So መንግስት by default ያ ሰውዬ እንደሚቀበለው ያውቃል፣ ፈርሟል። That's it። እና ቀላል process ነው። ለሰውም ብትፈርሚ as much as we can አንቺን ምንም hurt የሚያደርግሽ ነገር የለም፣ የሚጎዳሽ ነገር የለም።
አዎ፣ እዚህ ጋር እንደው ግልጽ ለማድረግ ማለት ነው።
Yeah,
እኔ ረጅም ዓመት ኖሬያለሁኝ ካናዳ ውስጥ፣ ብዙ ጊዜ ስፖንሰርም አድርጌያለሁኝ። ብዙም ሰዎች ስፖንሰር ያደረጉም አውቃለሁኝ።
okay፣
መጥፎም ጥሩም experience ያላቸው ሰዎች አሉ፣ ስፖንሰር ባደረጉት ሰው ማለት ነው።
እውነት ነው፣ እውነት ነው፣
ሰው ደግሞ ያንን ነገር የሚያውቅ ሰው ይፈራል። ለምን አንድ ሰው ስፖንሰር ስታደርግ እኔ እስከማውቀው አንተ ታብራራዋለህ ስራው ላይ ስለሆንክ፣ ፈረምክለት፣ ከዛ በኋላ እሱ ብሩን ቢኖረው እንኳን አስያዘ እዛ ጋር አበቃ ማለት አይመስለኝም። ያ ሰው ከመጣ በኋላ ያ የምትፈርመው ፊርማ፣ ካናዳ ውስጥ ደግሞ ፊርማ ማለት በጣም ትልቅ ነገር ነው። ብዙ ጊዜ አዲስ ሆነን ስንመጣ የሚነገረን ወረቀት ሳታነቡ አትፈርሙ ነው አደለ?
እውነት ነው።
ለምን ፊርማ በቃ በጣም ብዙ ነገር የያዘ ነገር ነው። እና ያንን ፊርማ ስትፈርም ምንድን ነው የሚለው ወረቀት ውስጥ briefly፣ አሁን ማንን አንድ ሰው እኔ ስፖንሰር ሆናለሁ ብዬ ስፈርም ምንድን ነው የምፈርመው?
ልክ ነሽ ኪዲ። ልክ ፊርማ ትልቅ ነገር አለው፣ ትልቅ value አለው እዚህ ሀገር። እውነትሽን ነው። ግን በዚህ process ላይ already አንቺ አምነሽበት ነው የመጣሽው። ስፖንሰር ያን ሰው አረጋለሁ ለአንድ አመት የአንቺ responsibility ነው።
እሱ እንድታብራርልኝ ብዬ ነው።
የአንቺን ብቻ ሳይሆን የ community ውም responsibility ነው ያን ሰውዬ take care የማድረግ። ገንዘቡ ቻርጅ ገንዘብ አለማድረግም እንችላለን በአሰራር ደረጃ፣ በ theory ልበልሽ፣ ግን technically እንደሱ ገንዘብ charge እናደርጋለን። ገንዘቡ የሚቀመጠው ለምንድን ነው? ያ ሰውዬ refugee ው እዚህ ሀገር ካናዳ ውስጥ ከመጣ በኋላ ለአንድ ዓመት ያክል የመንግስት እርዳታ ገንዘብን በተመለከተ በኩል መጠየቅ አይችልም። አኖረዋለሁ ብለሽ ነው እያመጣሽ ያለሽው። ሌላ headache የካናዳ መንግስት እንድትፈጥሪበት ገንዘብ እንዲጠይቅ መጥቶ ከመንግስት አይፈልግም። So የአንቺ responsibility መጀመሪያ አምነሽበት ያን ሰው ለአንድ ዓመት እንደምትችይው። So basically በእኛ community ሰዎች እንደሚያደርጉት ያ ሰውዬ መጥቶ አንቺ የራስሽ ኑሮ አለሽ፣ ያን ሰውዬ አትደጉሚውም or ብዙ take care አታረጊውም። Expect የሚደረገው ምንድን ነው? በእኛ community እንደማየው ያ ሰውዬ መጥቶ ቶሎ ስራ ይጀምራል ነው። እንደማየው ቶሮንቶ ላይ አሁን ለምሳሌ ካናዳ ላይ የስራ እድል ያን ያክል በተለይ labor job በተመለከተ ሰው መጥቶ ብዙ ጊዜ የሚሰራው እሱን ነው እንደ transition እና ያን ያክል ችግር አለ ብዬ አላምንም። So ሰው መጥቶ ወዲያው full time ስራ ይጀምራል። Maybe አንድ ወር ምናምን ሊሆን ይችላል ዘመድ ጋር የሚያርፈው።
ከዛ በኋላ ራሱን take care ማድረግ ይችላል፣ ለሰውም መትረፍ ይችላል፣ የከፋ ነገር ካላጋጠመ በስተቀር። ስለዚህ ያን አምነሽበት እስከመጣሽ ድረስ የምናስፈርምሽ ነገር ምንድን ነው? Just ያንቺን አድራሻ፣ ያንቺን information በሙሉ እዛ ይዘናል፣ ያንቺን ID ይዘናል። So ኮስፖ ይሄንን ኃላፊነቶች ይታወቃል በህግ፣ እነዚህን እንደምትወጭ ነው የምትፈርሚው። እነዚህን ለመወጣት አንድ አመት take care ለማድረግ ready እንደሆነሽ፣ ያ ያስያዝሽው ብር technically አንድ መያዝ ያለበት በካናዳ አሰራር ህግ መሰረት refugee ዎች፣ ሌላ ሀገር ያሉ refugee ዎች ገንዘብ መላክ አይችሉም። ከ refugee ገንዘብ መቀበል በህግ አይቻልም። So አሁን በተለያየ መንገድ ነው community ብዙ ነገር የሚሰራ ሊኖር ይችላል። I don't know፣ ግን ገንዘብ refugee ልኮ እዚህ ማስያዝ፣ ለዚህ ላለው ዘመዱ ልኮ ምናምን በአሰራር ደረጃ በካናዳ ህግ ደረጃ ይሄ የተከለከለ ነው። ስደተኛ ናቸው፣ ችግረኛ ናቸው፣ ተቸግረዋል ወገኖቻችን ተብሎ ስለሚታሰብ out of humanity እንድትረጂው ነው expect የሚደረገው። ዘመድም ከሆነሽ ዘመድሽን እንድትረጂ፣ ጓደኛሽም ከሆነ just እንድትረጂው፣ someone ነው ዝም ብለሽ የምታውቂው ሰውም ከሆነ እንድትረጂው ነው እንጂ ከሱ ገንዘብ እንድትቀበይ አይፈለግም። ስለዛ once ገንዘቡ በምንም ይኑርሽ አንቺ ፈርመሽ የምታመጪው አንቺ እስከሆንሽ ድረስ ገንዘቡን ከየትም አምጪው አንቺ ጋር ገንዘቡ አለ። So already በዛ በአንድ አመት ጊዜ ውስጥ ከመንግስት እርዳታ ከጠየቀ ያን ገንዘብ እኛ ጋር አስቀምጠሻል፣ አውጥተን እንሰጠዋለን ማለት ነው። ስለዚህ ያንቺ technically የአንቺ ገንዘብ ለሱ እየተሰጠው ነው ማለት ነው። ለምን? ከመንግስት እርዳታ መጠየቅ ስለሌለበት ነው ያ ገንዘብ የሚያዘው። So ይሄን አምነሽ እስከመጣሽ ድረስ ይሄ ነው ያለው process። ይሄ የምናስፈርምሽ take care እንደምታረጊው አንድ አመት የአንቺ responsibility እንደሆነ ነው።
በአብዛኛው የሚጠየቀው ጥያቄ አውሮፓ ላይ በ refugee የነበሩ ነገር ግን case ኣቸው ተቀባይነት ያላገኙ እነሱን ስፖንሰር ማድረግ ይቻላል?
አዎ፣ የብዙ ሰው ጥያቄ ነው። እንግዲህ የ refugee ወረቀትን generalize አድርጎ በተመለከተ ምንድን ነው፣ እዚህ በዚህ process ላይ የግድ ከ UNHCR refugee claimant የሚል ወረቀት ብታገኝም ጥሩ ነው፣ ባታገኝም ምንም ችግር የለውም። ሁለተኛ ደግሞ asylum seeker የሚል ወረቀት ገና እንደሄድሽ አንድ ሀገር ላይ የሚሰጥሽ አንድ asylum seeker የሚል ወረቀትም ካለሽ ምንም ችግር የለውም። Reject የተባለም ወረቀት ካለሽ it's totally fine፣ ምንም ችግር የለውም። አንዳንድ የሚጠይቁኝ አሉ፣ ከእንግሊዝ ሀገር እንደዚህ፣ ከግሪክ እንደዚህ፣ ከዴንማርክ እንደዚህ refugee ነን ምናምን የሚሉ ሰዎች አሉ። So የዚህ process ዋናው ዓላማ ኪድዬ የመኖሪያ viable የሆነ የመኖሪያ situation፣ ለመኖሪያ የሚያመች ሀገር ላይ ነው አሁን እንግሊዝ ሀገር፣ ጣሊያን ሀገር ምናምን ያለሽው። ግን እዛ ላይ already refugee apply አድርገሽ reject ተብለሽ ከሆነ በዚህ process reject የተባልሽበትን ምክንያትና ወረቀት አስገብተሽ እንደ ማንኛውም በዚህ process በ community apply ማድረግ ይቻላል። የካናዳ መንግስት ያየዋል፣ የራሱን ውሳኔ ይወስናል። ግን አሁን እንግሊዝ ሀገር፣ ጣሊያን ሀገር ሆነሽ refugee apply አድርገሽ process ላይ እየጠበቅሽ የእነሱን asylum ጠይቀሽ process ላይ ከሆንሽ ወደዚህ apply ማድረግ አትችይም። Already እነዚህ ሀገሮች ይቀበሉሽ አይቀበሉሽ ገና የካናዳ መንግስት አላወቀም። ተቀበሉሽ ማለት እንደ ካናዳ permanent resident ቋሚ ነዋሪ መሆን ብሎም ደግሞ ዜጋ መሆን chance እንዳለሽ ይታወቃል። እና በእነሱ already ከተቀበሉሽ በእነሱ ጥበቃ ስር ውስጥ ለ refugee የሚያስፈልገው ጥበቃ ተሰጥቶሽ እንደምትኖሪም ይታወቃል። ስለዚህ በእነዚህ በአውሮፓ ሀገሮች፣ ዴንማርክ ምናምን፣ እነዚህ በስካንዲኔቪያን ሀገሮች እና ምንም ሀገር ላይ ሊሆን ይችላል ያላችሁ ሰዎች already የመኖሪያ ቦታው ስለሚያመች already refugee process ላይ ከሆናችሁ እሱን ጨርሱ። Reject ተብላችሁ ከሆነ ግን በዚህ process apply ማድረግ ትችላላችሁ። አፍሪካ ሀገር ያላችሁ ማንኛውም ሳውዲ አፍሪካ ሀገር ያላችሁ ሰዎች ደግሞ ሳውዲም እናገራለሁ፣ ኬንያ any ሀገር ሊሆን ይችላል።
ሳውዲንም አብረህ
ይሄ እዚህ ሀገር እነዚህ ሀገሮች ላይ ደግሞ የ refugee ቢቀበሏቸውም፣ ሳውዝ አፍሪካም ኬንያም ቢቀበሏቸውም መጨረሻ ላይ ዜጋ እንደማይሆኑ፣ ቋሚ ነዋሪ እንደማይሆኑ ይታወቃል። ህጉ አይፈቅድም። ገብቶሻል? የራሳቸው ዜጋ እንደማያደርጓቸው እንደ አውሮፓና እንደዚህ ሀገር እንደ ካናዳ እንደ ስለሚታወቅ እነሱ እንደ refugee ቢቆጠሩም refugee status ኣቸው accept ተደርጎ በ UNHCR full refugee status ቢኖራቸውም እንኳን ማድረግ ይችላሉ፣ አያግዳቸውም። እንዳልኩት ግን asylum seeker ቢሆኑም reject ቢደረጉም በዚህ process አፍሪካ ሀገር ላይ ከሆኑ ማድረግ ይችላሉ። የሳዑዲው case የ UNHCR office እንደሌለ ይታወቃል እዛ ሀገር ላይ። ስለዛ ኢትዮጵያ የማይመለሱበትን reason ምክንያት ያስረዱ። ሳውዲ ሀገር ላይ ደግሞ የማይቀመጡበትን ምክንያት የመስሪያ ፍቃድ፣ መኖሪያ ፍቃድ የለንም፣ እንደ መንቀሳቀስ አንችልም የሚለውን ነገር ያስረዱ። ይሄ ነገር ካለ በዚህ ፕሮግራም apply ማድረግ ይችላሉ። ይሄ ፕሮግራም በጣም ደስ የሚል፣ ቀላል፣ ሁሉንም ለማጠቃለል የሞከረ ፕሮግራም ነው።
ብዙ ሰዎች የሚያምታቱት ከ Group of Five ከሚባል ፕሮግራም ጋር ነው። Group of Five ሌላ ነገር ነው። አምስት ሰዎች ካናዳ ሀገር ውስጥ የሚኖሩ income ኣቸው ምናምን አስገብተው አንድን refugee የሚያመጡት ነው። በ Group of Five ለመምጣት full የ refugee status፣ refugee claimant የሚል፣ asylum seeker ም ከሆንሽ አይመለከትሽም። Reject ከተደረግሽም አይመለከትሽም። Full refugee status full ተቀባይነት ካገኘ ነው በ Group of Five መምጣት የምትችይው። ይሄ ከ Group of Five process ይለያል። ይሄ ሁሉንም አይነት የወረቀት አይነት በተቻለ አቅም አሁን በዘረዘርኳቸው መልኩ የሚያጠቃልል process ነው።
ስደት ላይ ያሉ ወገኖቻችን ተስፋ የሚያስቆርጥ አነጋገር አለ። ካናዳ ውስጥ ዘመድ ካላችሁ ነው መምጣት የምትችሉት። እኔም በእነሱ ቦታ ነበርኩኝ እና አውቀዋለሁ feeling ኡን። ሰው የለህም ስትባል የሚሰማ ስሜት ማለት ነው።
እውነት ነው።
ልክ እንደ እኔ እንደዚህ አይነት ስሜቱን የሚያውቁት ሰው የላችሁም የተባሉ ሰዎችን ብዙ መልካም ኢትዮጵያውያኖች፣ ኤርትራውያኖች አሉ።
እውነት ነው።
ወገኖቻችንን መርዳት የሚፈልጉ አድርገናለን። ብዙ ስደት ላይ እኔ በምኖርበት ከተማ በዊኒፔግ የማናውቃቸውን ኢትዮጵያውያኖች ከየቦታው አምጥተናል።
Wow.
ዊኒፔግ የሚኖር ሰው ያውቃል። በተለይ በዊኒፔግ ማርያም church፣ አዎ፣ ብዙዎቻችን እያስፈረሙን ግድ የለም እያልን ከቸርቿ ጋር ተባብረን ለማናውቀው ሰዎች ፈርመናል።
Okay. Okay.
አሁንም ይህንን በጎ ነገር ማድረግ የሚፈልጉ ሰው ለሌላቸው ሰዎች community ያችሁ መጥተው ይህንን ቢጠይቁ እናንተ ፈቃደኛ ናችሁ?
Citizenship አስይዤ የምትል
ለማያውቋቸው ሰዎች።
እውነት በጣም ጥሩ ሀሳብ ነው ኪዲ፣ በጣም ያነሳሽው አሁን ጥሩ ቆንጆ ሀሳብ ነው። ከዚህ angle፣ አንቺ ካነሳሽው angle እንደውም አይቼው አላውቅም። ማንም ሰው መጥቶ refugee መርዳት ፈልጋለሁ የሚል GTA ውስጥ የሚኖር፣ Greater Toronto Area አካባቢ የሚኖር ሀበሻ ካለ please, you are welcome። መጥተህ የሰዎቹን ፈርመህላቸው ማምጣት የምትችል ከሆነ በዚህ አጋጣሚ እንደውም ጥሩ point ነው ያነሳሽው። እኛን የሚጎዳን ነገር የለም። Hopefully ያኛውንም የሚያመጣውን ሰው ምንም የሚጎዳው ነገር የለም። ስለዛ እፈርምላቸዋለሁ PR ኤን አስይዤ፣ citizenship ኤን አስይዤ የምትል ሀበሻ ካለ GTA ውስጥ የምትኖር ማህበራችን ክፍት ነው። ኑ ተመዝገቡ፣ እርዷቸው።
ይሄ እድል በየአመቱ ነው? በየስንት ጊዜው ነው የሚመጣው?
ጥሩ ጥያቄ ነው። ይሄ እድል በየአመቱ ሁለቴ ይሰጣል ብልሽ ይቀለኛል። አንድ ጊዜ ትልቅ እድል ይሰጡናል። በዛ አድርገው የምንጠይቃቸውን ያክልና እነሱ የሚወስኑልን እንደ አቅማችን ያክል የሆነ ያክል እድል ይሰጡናል። እሱን ከሰራን በኋላ ደግሞ let's say አዲስ ዓመት ሲገባ በፈረንጆቹ January ላይ ሰጡን ብልሽ ወደ September አካባቢ ደግሞ የዛን 20% 25% የሚሆን የሰጡንን ያክል እንደገና ይሰጡናል። እስከ December፣ እስከ የአመቱ እስከሚያልቅ ድረስ ፋይሉን አስገብተን መጨረስ አለብን ማለት ነው። So በአመት ሁለቴ ብለሽ ያዡ።
ስለዚህ በአሁኑ ያልተሳካላቸው ሰዎች ሁል ጊዜ ሌላ እድል አለ ማለት ነው።
ሌላ እድል of course Of course.
እጅግ በጣም ደስ ይላል። ሀበሻ በጣም አመሰግናለሁ ስለነበረን ጊዜ፣ ጊዜህን ሰጥተህ ድንገት ነው ደውዬ በአንድ ቀን እንገናኝ ያልኩ እና እሺ ብለህ ስላገኘኸኝ የተመልካቾቼንም ጥያቄ ስለመለስክ እጅግ በጣም አመሰግናለሁ።
Exactly.